ዓለማችን በጣም በአስጨናቂ ድምጾች ተሞላች። ከፍተኛ የሆነ የማስታወቂያ ድምፅ፣ ከፍተኛ የሆነ የክላክስ ድምፅ። በቃ በልብስ ቤት በኩል እኮ ማለፍ አልቻልንም። በቃ እዚህኛ እንዴ እኔ እንዴት ብዬ ስልክ ላውራ? እንደው በጣም ድምፅ እየረበሸኝ ነው። እከሳለሁ። እዚህ አጠገቤ ጎረቤት ያለው ግሮሰሪው አለ አይደለ? እሱ አሁን 24 ሰዓት፣ ይቅርታ አድርጉልኝ፣ 24 ሰዓት ያ የሚዘጋት ከምሽቱ 7 ሰዓት፣ ይቅርታ አድርጉልኝ፣ ከምሽቱ 9 ሰዓት እስከ 12 ሰዓት። እንዴ እሱ ይተኛል አይተኛም አይመለከተኝም፣ ግን እኔን እየረበሸኝ ነው። እንዴ ይሄ ራሱ ይሄ ግሮሰሪ ይሄኛ እንደገና ደግሞ በዚህ በቀኝ በኩል ያለው ደግሞ የልብስ ቤቱ 24። እኔ በቃ ድምፅ አልሆነልኝም። እንዴ እኔ ድምፅ ረብሾኛል። እንዴ በጣም ረበሸኝ። እንዴ እኔ ታምቡሮ ተቀዶ አሁን ይሄኛው ታምቡሮ ወደዚህ መጥቷል፣ ይሄኛው ታምቡሮ ወደዚህ መጥቷል። እንዴ ይኸው ማየት ትችላለህ። እኔ በጣም ድምፅ ረብሾኛል፣ እከሳለሁ ነው። ባለፈው ሄጄ ጆሮዬን ሳጸዳ የተገኘው ከፍተኛ የሆነ የድምፅ ጥቅል ነው። የቴሌ ድምፅ ጥቅል ሳይሆን ይሄ የእንትና የሸምሱና የማን ነው ይሄ የግሮሰሪው የሱ። እኔ እቤቴ ውስጥ ቁጭ ብዬ እንደዚህ ምስር እንኳን መልቀም አልቻልኩም። እንዲህ ከድምፁ እኩል አብሮ እጄ እየተንቀጠቀጠብኝ ነው። እንዴ እኔ ስራ ሽቀላ ስሸቅሉዬ ማለት ነው። እንዴት ብዬ ብሩን ልቁጠረው? ምራቅ አለኝ፣ እጄ እንዲህ እየተንቀጠቀጠብኝ ነው። ከድምፁ እኩል ማለት አልቻልኩም። እንዴ እሺ ሳልፍስ እንዴት እንዲህ እንዲህ እግሬ እንዲህ እየተንቀጠቀጠ እንዲህ አለፍኩኝ። እንዴ እኔ ተኝቼ ተኝቼ የሚታዘበኝ ሰው ህልም የማይ ነው የሚመስለው። በእነዚህ ድምጾች ግን ፊቴ እንዴ እኔ ሁሉን ነገር ማድረግ አልቻልኩም። በቃ አልቻልኩም፣ አልቻልኩም። እንዴ ምን ነው እንዴ? እሺ ቆይ ዳኛው ካሳ ተካስ ቢሉኝ ከእጄ ላይ አምልጦ የተደፋውን ምስር ነው ወይስ ያልቆጠርኩትን ብር ነው ያ ድምፅ የሚለቀው ሰውዬ የሚከፍለኝ? እንዴ እኔ መኪና ውስጥ፣ ታክሲ ውስጥ ከኋላ ወንበር ቁጭ ብዬ look እንዴ እኔ ከጀርባ በክላክስ እየበጠበጡ ነው። በቃ አልቻልኩም፣ አልቻልኩም፣ አልቻልኩም። እንዴ እኔ ይኸውልህ እኔ ታውቃለህ ባለትዳር ነኝ። ከባለቤቴ ጋር ጥሩ vibe ውስጥ እንገባና ሆዴ እያልኳት እንደዚህ በቃ ልስማት እንዲህ ጠጋ ብዬ ከዚህ በኩል ድምፅ ይመጣና አርጎ እያዞረኝ ነው። አልቻልኩም፣ አልቻልኩም። እንዴ እኔ በቃ አልቻልኩማ፣ አልቻልኩማ። እንዴ አሁን የኔ ህፃን ልጅ አለ ቤት፣ እውነቴን ነው። እራመዳለሁ እያለ እንደ ማይክል ጃክሰን ከሙዚቃው ጋር አየር ላይ ነው። Look እኔ አልቻልኩም፣ በቃ አልቻልኩም። እኔ በተለይ የዚህኛው እኔ የሁሉም ድምፅ ረብሾኛል። እንዴ ይሄ መንደራዊ ነጎድጓድ፣ ይሄ የሰፈር ነጎድጓድ እኮ ነው። እንደ ይሄኛውስ ብትል እኔ ግሮሰሪው ከፈለጉ ለምን እንዴ እኔ በቃ አልቻልኩም፣ አልቻልኩም። ባለፈው ልክ እንደዚህ ያው ከቤት ወጣሁ ወዴት ለመሄድ? Just ወደ ቃሊቲ ማለት ነው። ሰውየው ከጀርባ ክላክስ ሲያደርግብኝ የት ብገኝ ጥሩ ነው? እንጦጦ። እንዴ እኔ ድምፅ እየረበሸኝ ነው፣ አልቻልኩም። ቤተሰቦች፣ በአሁኑ አንድ ሰው በአቅራቢያ ያለው ድምፅ ረበሸኝ፣ መቆም መቀመጥ አይደለም፣ መተኛት አይደለም፣ አየር ላይ መንሳፈፍ አይደለም፣ ምንም ማድረግ አልቻልኩም፣ አቃተኝ ብሎ ለክስ የመጣው የምፈልገው ምንድነው? ፍርድ። አሁን ተመልሼ የመጣሁት ለምንድን ነው? ለፍርድ። እንግዲህ የቀቆ ሚዲያ ቤተሰቦቻችን፣ አንድ ሰው ይህንን ሁሉ በርካታ ምክንያት አንስቶ ክስ ቢመሰርት፣ መዝገብ ቢያስከፍት ምን ብሎ ሊያስቀጣን ይችላል? አሊያም በትክክል መዝገቦችን ለማየት ሞክሬ ነበረ ከህግ አማካሪ ጋር በመሆን ማለት ነው። ስለዚህ ህጉ ምን ይላል? እኔ ድምፅ በጣም ረበሸኝ፣ በግራ በቀኝ ያለው ድምፅ በጣም ረበሸኝ። የግሮሰሪው ሊሆን ይችላል፣ የመንገድ ላይ የበረሮ መሸጫው ሊሆን ይችላል፣ ከጀርባ ያለ የመኪና ክላክስ። በነገራችን ላይ በዚሁ አጋጣሚ መኪና ውስጥ ህፃን ልጅ ይዘን እየሄድን ከጀርባ መኪና ክላክስ ሲያደርግ ምን አይነት ስሜት ልጆቹ ላይ እንደሚያሳድር አይተን እናውቃለን፣ አስተውለን እናውቃለን። እውነት ለመናገር ዓለም ለሁለት የተሰነጠቀች እስከሚመስል ድረስ ነው የሚደነግጡት። እሱ ነገር ላይ take care ብናደርግ ደስ ይለኛል። ልጅ ይዤ እየሄድኩ ስላየሁት። ወጣ እንበልና ነገሮችን እናውራ። ልጄ ደነገጠ ብሎ አንድ ሰው ቢከስ ወይም ደግሞ አላስፈላጊ ድምፅ ረበሸኝ ብሎ ቢከስ ህጉ ምን ይላል? ምን አይነት ፍርድ ይሰጠናል? ጠበቃ ምን ብሎ ምን አይነት መዝገብ ገልጦ ሊቆምልን ይችላል? አሊያም አቃቤ ህግ ምን ብሎ ክሱን ሊያከርልን እና የእኛን መብት ሊያስጠብቅልን ይችላል? የከሳሽን መብት እንዴት ብሎ ማስጠበቅ ይቻላል? በድምፅ የተረበሸን ሰው መብት እንዴት መመለስ ይቻላል? የሚሉትንም በርካታ ፋይሎችን በራሴ ማገላብጬ የህግ ባለሙያዎችን አማክሬ መልሱን ይዤላችሁ ለመምጣት ሞክሬ ሳይሆን ነው ይዤላችሁ መጥቻለሁ። አንድ ሁለት ነገሮችን እናንሳ። በከፍተኛ ሁኔታ እኔ ፍርድ ቤት ውስጥ ለመታደም ገብቼ ዳኛው ጸጥ እስከሚሉ ድረስ የውጪ የሲኖትራክ ይሁን የምን ክላክስ እንደሆነ አላውቅም፣ አስቁሞን ግን ያውቃል። እዛን ሰዓት ላይ ለምሳሌ ያክል አንድ ዳኛ ሲገቡ ሁላችንም ስለ ክብራቸው ተነስተን እናስገባለን። ሲወጡም ልክ እንደዛው። መሀል ላይ ያልተገባ እንቅስቃሴ የሚያደርግ ሰው ቢኖር እዛው ደቂቃ ላይ ማስጠንቀቂያም ፍርድም ሊሰጠው እንደሚችል ሁሉም ሰው ያውቃል። ያንን መኪና ግን ምንም ሳይሉት ድምፅ ሳያሰሙት ሲቀሩ ይህንን ርዕስ ርዕስ አድርጌ እንድመርጠው ጋብዘውኛል። አመሰግናለሁ። እንግዲህ ድምፅ ረበሸኝ ብሎ አንድ ሰው ቢከስ በምን አይነት የህግ አግባብ ይዳኛል? ዳኛውስ ምን ይላሉ? በዛሬው ዕለት በዋለው ችሎት ፍርድ ቤቱ ግራ ቀኙን በመመልከት ከሳሽ ከልክ በላይ በሆነ ድምፅ ረበሸኝ ሲሉ ከነ ማስረጃዎቻቸው አቅርበውልናል። በስተመጨረሻም ግራ ቀኙን በመመልከት ዛሬ የዋለው ችሎት ከህግ አንጻር ብይኖችን ይሰጣል። ይህንን ርዕስ ይዤ የህግ አማካሪ ጋር ስሄድ ያሉኝ ነገር የመጀመሪያው ነገር ሁሉም ሰው ይሄ ከህግ በዘለለ ወይም ህገ መንግስት ልክ እንደ ዛሬው አንድ ሁለት ተብሎ ከመቀረጹ በፊት ሰው ሁሉ በህገ ልቦና ይተዳደር ነበር ይባላል እና ያንን ህግ አምጥቶ በሰብአዊነት እኔ ላይ እንዲደረግ የማልፈልገው ነገር ሰው ላይ እንዲደረግ አልፈልግም እና ሰብአዊነት የሚባለውን ነገር ማሰብ ቢቻል እና በዛ መሰረት መዳኘት ብንችል እጅግ መልካም ነው። አንተ ጎረቤትህን ከረበሸው አቁምለት፣ ጎረቤትህም አንተን ከረበሸህ ያን ነገር ያቁምልህ። ተፋቀሩ፣ ተዋደዱ እንጂ ባካችሁ ወደ ክስ አትሂዱ ብለውኛል። ያ ሁሉ ስላልሆነለት ግን አንድ ሰው ወደ ክስ መጣ። ስለዚህ ህጉ ምን ይላል? በከፍተኛ ሁኔታ ከዚህ ቀደም በነበረ ፕሮግራም እንዳልኳችሁ አንድ ሰው ምን ይገባዋል ይላል? የሞራል ካሳ። በኢትዮጵያ ህገ መንግስት የሞራል ካሳ ተደርጎ የተቀመጠው በጣም መጠነኛ የገንዘብ መጠን ነውና ከዛ ባሻገር ግን ህጉ ምን ሊያስከብር ይችላል ብለውኛል። ለዛ ያንን ለሚያቀርብ ወይም ማለት ያንን ከፍተኛ ድምፅ ለሚለቅ አካል በመጀመሪያ ማስጠንቀቂያ፣ ሁለተኛ ማስጠንቀቂያ፣ በሶስተኛና በአራተኛነት ደረጃ ግን ያለና የሚረጋገጥ ነገር ስለሆነ specially በህግ አስፈጻሚዎች፣ ይሄ በወረዳ ጸጥታ ምናምን አስከባሪዎች እስከ የንግድ ጽሕፈት ቤት የደረሰ ትስስር ኖሮት ቤቱ ሊታሸግም ሊዘጋም አካባቢን ከረበሸ፣ ህብረተሰቡን የሚረብሽ ከሆነ በድምፅም፣ በነገራችን ላይ መጀመሪያ ራሱ አንድ እንደ ሙዚቃ ቤት ያለ ቤት ሲከፈት እንደ ህግ እንደ መዝገብ የተቀመጠለት ነገር አለ እና ለማክበር የሚፈርማቸው rule ኦች አሉ ተብያለሁ። ያም ህብረተሰቡን በከፍተኛ ድምፅ ላለመረበሽ የሚል የንግድ ህግ ላይ ሁሉ አለ ብለውኛል። ስለዚህ ማንኛውም ሰው አይደለም ሌላ ወፍጮ ቤት ድምፁ ከረበሸ እስከ ማዘጋት ህብረተሰቡ ጠቁሞ ሙዚቃን አይደለም ወፍጮ ቤትን የሚያክል አስፈላጊ የሆነን ድርጅት እስከ ማዘጋት ሊደረስ ይችላል። ጸጥ ያለ ሰፈር ላይ የሚረብሽ ነገር አለ ብሎ ህብረተሰቡ ጥቆማ ቢያቀርብ ወይም መዝገብ ቢከፍት እዛ ድረስ ሊሄድ ይችላል። ነገር ግን መንገድ ላይ ለሚገጥመን የክላክስ ችግር ጆሮአችሁን ማጠንከርና አይ የስራህን ይስጥ ልጄን አስደነገጥ እያላችሁ ከመሄድ የዘለለ ሌላ መፍትሄ ላይኖራችሁ ይችላል። ግን በዛች ደቂቃ ደግሞ የትራፊክ ተቆጣጣሪዎች ወይም የትራፊክ ፖሊሶች እጅ ቢገባ አካባቢ በመረበሽ የሚል የራሱ የሆነች አንቀጽ አለችው ተብያለሁ። ስለዚህ አንድ ሰው ድምፅ ረበሸኝ ብሎ የክስ መዝገብ ቢያስከፍት እነዚህን የመሳሰሉ ፍርዶችን ሊያገኝ ይችላል። Subscribe አድርጉ፣ like እና share ቤተሰቦቹ ናቸው። ቤተሰባችን ሁኑ። አብራችሁን ስለቆያችሁ አመሰግናለሁ። ብዙ ነገሮችን አብረን እናያለን። ክብር ይስጥልኝ። መልካም ጊዜ።